السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ባለፈው ትምህርቶቻችን ላይ ይህን ኪታብ እያየን ነበረ፣ ሸርሕ ሪሳለة ነዋቂድ الإسلام لفضيلة الشيخ محمد بن عمر بازمول حفظه الله تعالى። ከዚህ ኪታብ ላይ የደዋብ ተክፊር የማክፈር ህጎች የሚለውን እያየን ነበር። ቢያንስ 14 ደርሶችን አሳልፈናል ከዚህኛው ኪታብ ማለት ነው። አላህ ካለ ዛሬ ክፍል 15 ነው የሚሆነው። በዛሬ ደርሳችን ደግሞ የምናየው من ضوابط التكفير ከማክፈር ህጎች ውስጥ ከሚለው ውስጥ ስድስተኛው ያለውን እናያለን በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። ይሄም ስድስተኛው ምንድን ነው የሚለው? الضابط السادس يفرق بين تكفير النوع أي تكفير المطلق وتكفير العين. إذن ይሄን ህግን ማወቅ አስፈላጊ ነው። ከተክፊር ጋር ተያይዞ የሚመጣ ማወቅ ካለብን ቀዋዒዶች ውስጥ ይሄኛው አንዱ ነው። ወይም ደግሞ ደዋቢት ውስጥ አንደኛው ወይም ደግሞ ሌላኛው ይሄ ነው ማለት ነው። ያ ምንድነው ሲባል ስለ ተክፊር ጉዳይ ስናወራ ከተክፊር ጋር ተያይዞ የሚመጡ ነገሮችን በተለይ ከነዋቂ እስላም ጋር ተያይዞ የሚመጡ ነገሮችን ማወቅ አለብን ከተባለ ይሄኛው ነው። ይፈረቁ መለየት አለበት ወይም ደግሞ መለየት አለብን እኛ በይነ ተክፊር ነውዒ የሆነ ጉዳይ እያወራን ይሄን ስራ የሰራ ሰው ካፊር ነው ብሎ መናገርና ሰውን ያልነው እንጂ አከል ያላልንም፣ ይሄ ተክፊር ነውዕ ይባላል። እንደዚያን ተግባር የሰራ በቅንፍ ምን አለ ተክፊር ሙጥለቅ በአጠቃላይ ለምሳሌ በአላህ የሚያጋራ ሰው ካፊር ነው፣ ሙሽሪክ ነው። ከአላህ ውጭ አላህ ካለ የሚለምን ሰው ካፊር ነው፣ ሙሽሪክ ነው። ይሄ ማለቱ ይሄ ተክፊር ነውዕ ወይም ደግሞ ተክፊር ሙጥለቅ ይባላል። ይሄንና ወተክፊር العين አከሌ ተክፊር የሚባለው አከሌ አንተ አከሌ የአከሌ ልጅ እንዲህ እንዲህ ያረከው እንዲህ እንዲህ የሰራከው አከሌ ካፊር ነው ለማለት ሁለቱም መለየት አለብን። ከዚህ ደጋግሜ እንደተናገርኩኝ በተለይ ስለ አቂዳ በደንብ ያልገባቸው ስለ መንሃጅ በደንብ ያላወቁ وكذلك مسائل العقيدة ومسائل التكفير ومسائل هذه المسائل ከዑለማ ቁጭ ብሎ ነቅል ያላደረጉ ፈህም ያሌላቸው ሰዎች ይነሱና ምን ያደርጋሉ? የሆነ ቃልን ቁርአን ላይ ሲያነቡ፣ የሆነ ቃልን ከሐዲስ ሲያነቡ፣ ወይም ደግሞ የዑለማዎችን ንግግራቸውን ሲመለከቱ ሙባሸረተን ይወዙና የሆነ ሰው ላይ ቢዐይኒሂ ነጥሎ ላይ በዛ ላይ ፍርድ ሊፈርዱ ይችላሉ ወይም ደግሞ ይፈልጋሉ። ከዚያ አኳያ ጥንቃቄ ማድረግ ስላለብን ነው ሼኹ ይሄን ዳቢጥን ይሄን ያስቀመጠልን ማለት ነው። እሺ እሱ ያለውን እንመልከት። ምን አለ? الضابط السادس يفرق بين تكفير النوع أي تكفير المطلق የሚባለው ነው وتكفير العين። በነገራችን ላይ ይሄኛው ضابط السادس ሼኹ ያኛው ኪታብ ላይ አላስገባውም። ዋና ኪታብ አለው ሼኹ ምን የሚባለው التكفير وضوابطه የሚል التكفير وضوابطه የሚል አለ። نعم التكفير وضوابطه የሚባለው ኪታብ ላይ የጠቀሳቸው ደዋቢቶች እነዚህን አልጨመረም። ይሄ ስድስተኛው የለም እዛ ኪታብ ላይ፣ ባለፈውም ያሳለፍነው አምስተኛው ኪታቡ ላይ የለም። ይሄ ማለት ይሄን ሸርሑ ሸርሕ ነዋቂ እስላም ከዛ በኋላ ያን ኪታብ ከጻፈ በኋላ ነው የጻፈው ማለት ነው። የጨመራቸው ደዋቢቶች አሉ። ደዋቢቶችን ስንመለከት ግማሾቹ በዛ ስር ሊገቡ ይችላሉ። ግን አስፈላጊ ስለሆነ ሼኹ ነጥሎ ምን የሚያደርገው ሐሳብ ሰጥቶበት ብቻውን በዚህ መልኩ የሚያሳየን ማለት ነው። طيب ምን አለ?
فالأول لا يشترط فيه سوى ثبوت أن النوع المذكور كفر، أما المعين فإنه لا يكفر إلا بعد إقامة الحجة وثبوت الشروط وانتفاع الموانع. فالأول የመጀመሪያው የትኛው ተክፊሩ النوعي የሚባለው ወይም ደግሞ ተክፊሩ ሙጥለቅ የሚባለው እንደዚህ አይነት ተግባር የሰራ ማን እንደሆነ እኛ አከሌ ብለን አለየ ነው ወይም ደግሞ አጠቃላይ ነው ያወራ ነው። ስለ አንድ ሰው ግለሰብ አይደለም ያወራ ነው። ይሄ ተክፊር ነውዕ የሚባለው ይሄ لا يشترط فيه سوى ثبوت ለዚህ ላይ መስፈርት አይደረግለትም። ያ ነገር መምጣቱ መገኘቱ ብቻ ነው የሚፈለገው። أن النوع المذكور የጠቀሰው አይነት ኩፍር መሆኑ። ለምሳሌ ቁርአን የአላህ ቃል ነው፣ መኽሉቅ አይደለም። መኽሉቅ ነው የሚል ሰው ካፊር ነው። إذن ይሄ ንግግር ነው የተፈለገው። ስለ አንድ ሰው ለምናወራ እኛ በአጠቃላይ የምናወራው። طيب أما المعين ግን ነጥሎ ስለ አንድ አካል የምናወራ ከሆነ فإنه ነገሩ لا يكفر إلا بعد إقامة الحجة ያን አካል ካፊር ነው ብለን መናገር አንችልም በሱ ላይ ማስረጃ እስክናቆም ድረስ እንጂ። ያ ማስረጃ ሰውየው ጋር መድረስ አለበት። إقامة الحجة ያ ነው። وثبوت شروط መስፈርቶቹ ደግሞ አንድ ግለሰብን ካፊር ነው ለማለት ማሟላት ያለበት መስፈርቶች አሉ። ያ መሟላት አለ። وانتفاع الموانع ሰውየውን እንዳናከፍረው የሚከለክሉ ነገሮች አሉ። ዑለሞች የሚጠቅሱት موانع التكفير የሚሉት አለ። ያም ደግሞ መነሳት አለበት። ለምሳሌ ማያ ከሆነ፣ ካልደረሰው፣ ካልተረዳ፣ ተገዶ ከሆነ ብዙ መስፈርቶች ወይም ብዙ ነገሮች የሚጠቅሱት አሉ። ከዚያ አኳያ ይሄም ስለሚያስፈልግ ነው ማለት ነው። ኢዘን ይሄ ነው ልዩነቱ። ከዛ ምን አለ ሼኹ? والمقصود بالمعين المسلم الذي عرف بعينه أنه فلان ابن فلان። አሁን ሙዓየን የሚባለው አከሌ ነጥለን የሆነ ሰውን ማውራት ያ ምንድነው? والمقصود የተፈለገበት بالمعين ሙዓየን ስንል የፈለግንበት المسلم ሙስሊም የሆነ الذي عرف የታወቀ بعينه በራሱ ይሄ አከሌ ነው ተብሎ ምን أنه እሱ فلان ابن فلان አከሌ የአከሌ ልጅ ነው ተብሎ ለምሳሌ ሙሐመድ ኢብን ዘይድ የሚባል ሰው ካለ ወይም ደግሞ ሌላ ሰው إذن አከሌ ስለ አከሌ ማውራት ስለ አንድ ሰው ነጥሎ ማውራት ነው። ይሄ بالمعين የሚባለው ያ ነው። ከዛ ምን አለ ሼኹ? والتكفير بالعين كقول من قال من الأئمة من قال القرآن مخلوق فقد كفر። ምሳሌው አለ وتكفير بالنوع በሆነ ተግባር የተፈለገ ወይም ደግሞ በአጠቃላይ የተባለው ለምሳሌ ከቀውል እንደ ንግግር ነው። من قال ያለ من الأئمة ከዑለሞች ካለፉት ዑለሞች ምን አሉ? من قال القرآن مخلوق فقد كفر። ቁርአን የአላህ ቃል አይደለም መኽሉቅ ነው የተፈጠረው ነው ያለ ሰው ካፊር ነው አሉ። ይሄ አቂደት አህለ ሱነት ወል ጀማዓ ነው። ቁርአን የአላህ ቃል ነው። القرآن هو كلام الله وليس بمخلوق منه بدأ وإليه يعود። ይሄ ነው አቂደት አህለ ሱነት ወል ጀማዓ። حتى يسمعوا كلام الله يريدون أن يبدلوا كلام الله። ብዙ ማስረጃዎች አሉ። በዚህ ጉዳይ ላይ በሰፊ ብዙ ደርሶች ላይ ያሳልፈናል። ኡሱል ሱና ኢማም አህመድ ስናወራ፣ ኡሱል ሱና አልሑመይኒ ስናወራ፣ አቂደት ራዚየይን፣ ሃኢያ፣ ላሚያ ብዙ የአቂዳ ኪታቦች ስንወስድ ይሄን በሰፊ ያወራንበት ከነማስረጃው ከነሱ ከሚያነሱ ሽብሃ መረድ ያደረግንበት ሁኔታ አለ። ይኸው እንደ ምሳሌ ያመጣ። ለምሳሌ ዑለሞች ይላሉ ቁርአን መኽሉቅ ነው የሚል ሰው ካፊር ይላሉ። إذن ይሄ አከሌ ያላሉ እነሱ አልነጠሉ። ይሄን ተግባር ይሄን ስራ ለተናገረ በአጠቃላይ ነው። እሺ إذن በዚህ መልኩ መረዳት አለብን አለ ሼኹ። فهذا من التكفير بالنوع አለ ከላይ አይ من قال القرآن مخلوق ብሎ የተናገረ ሰው ካፊር ነው የተባለው ይሄ ምን አይነት ነው? ተክፊር بالنوع በዚህ ተግባር ነው ወይም ደግሞ በአጠቃላይ ነው እንጂ ሰው አልተፈለገበትም። ከዛ ሌላ ምሳሌ ነግረን ፈለገ። ሱብሃንአላህ ይሄ ምሳሌ ሰዎች በተለይ ወጣት አይረዳውም። ለምን? አስለን እሱ ዒልም ስላሌለው ተቅዋም ስላሌለው መቸኮል ስለሚፈልግ በተለይ መስአለት التكفير من مسائل خطيرة جدا وكذلك مسألة تبديع حتى تبديع ማድረግ ራሱ አከሌ ሙብተዲዕ ነው ብሎ ለመናገርም ራሱ خطير ነው። ለምሳሌ አንድ ሰው ነው የምናወራው፣ በተለይ ነጥለን አከሌ ለማለት ጥንቃቄ ማድረግ አለብን። خلاص ምን አለ ሼኹ?
والإمام أحمد رحمه الله قال ذلك ይሄ ንግግር ተናግሯል። ቁርአን መኽሉቅ ነው ያለ ካፊር ነው ብሏል። ኡሱል ሱናን የቀራ ሰው ያውቃል። በል በዚህ ጉዳይ ነው ኢማሙ አሕመድ ብዙ መከራ የደረሰበት። የሚታወቁ ኢማሙ አህሉ ሱነት ወል ጀማዓ የተባሉ እዛ ደረጃ ላይም የደረሰውም በእንደዚህ አይነት ነገር ነው። والإمام أحمد رحمه الله ኢማሙ አሕመድ قال ذلك ይህም ብሏል። ነገር ግን ولم يكفر مأمون بعينه لأنه لم يتحقق لديه أنه قد قامت عليه الحجة وثبتت في حقه الشروط وانتفعت الموانع. سبحان الله. ኢማሙ አሕመድ መሰረት القرآن መኽሉቅ አይደለም የሚለው ላይ ብዙ መከራ የደረሰባቸውን ብዙ አደጋን የደረሰባቸው ኢማሙ አሕመድ በዚህ ይታወቃሉ። ስለ ኢማሙ አሕመድ ታሪካቸውን በሰፊው ኡሱል ሱና ስንማር አውርተናል። ኡሱል ሱና ሁለቴን ያስቀራሁት ደብረ ብርሃን ዩኒቨርሲቲ ላይ በከዛሊክ ሐዋሳ ዩኒቨርሲቲ ላይ፣ በተለይ የደብረ ብርሃኑ በሰፊው ነው የተለቀቀው። ኢማሙ አሕመድ ረሂመሁላሁ ተዓላ ይሄ መሰረት አልዐቂዳ ላይ ቁርአን የአላህ ቃል ነው ብሎ ሐቁን ሲናገሩ ብዙ መከራ የደረሰባቸው፣ ብዙ ስቃይ የደረሰባቸው፣ መታሰር፣ መገረፍ እስኪያማቸው ድረስ ራሳቸው እስኪስቱ ድረስ ነበር የደረሱት። በዚህ ጉዳይ ላይ የኢብኑ ከሲር ረሂመሁላሁ ተዓላ ኪታብ አልቢዳያ ወኒሃያ የኢማሙ አሕመድን ታሪክ ሲናገር በዚህ ጉዳይ ላይ አውርቷል በሰፊው። ያን ታሪክን ያነበበ ሰው ልቡ ንጹህ ከሆነ ኢማሙ አሕመድ ለዲን ያሳለፈው መከራ የተመለከተ ሰው የማያለቅስ ሰው የለም። በጣም ነው ተሐሙል ያደረገው። ሱብሃንአላህ። ይሄ መሳላ ላይ በሱ ላይ የተለያዩ ብዙ መሪዎች ናቸው ያለፉት። አልማእሙን በዛን ሰዓት የነበረው መሪ ኢማሙ አሕመድ ይህን ጉዳይ አይቀበሉም። የቢድዓ ሰዎች የሙዕተዚላ የጀህሚያን አፍካር ያላቸው አስሉ ይሄ መሰላ ከየሁዶች የመጣ ነው፣ ከሙሽሪኮች ከፈላሲፋ ነው፣ ከጠማሞች የመጣ ነው። በተለይ ይህን አፍካር ያመጣ ቁርአን መኽሉቅ ነው የአላህ ቃል አይደለም ብሎ የሚናገሩ የሁዶች ናቸው። መንገዱን ሰንሰለቱን የምንመለከት ከሆነ ከየሁዶች ማን ወሰደ? ለቢድ ኢብኑ አዕሰም ነው የወሰደው። ለቢድ ኢብኑ አዕሰም አልየሁዲ ደግሞ ማን ነው? ረሱሉን ዓለይሂ ሰላቱ ወሰላም ላይ ሲሕር የሰራ ሰው ነው። ከዛ በኋላ ከሱ ደግሞ ማን ወሰደ? የእህቱ ልጅ ወሰደ። ወዘውጀቱ ኢብነቲ የሱ ልጅ ያገባው የሆነው ጣሉት የሚባለው ጣሉት አልየሁዲ። እነዚህ ሁሉ የመን ላይ ነበሩ። ከዛ በኋላ ሄደና ኢራቅ ላይ ይህን ፊትና በተነ። ከጣሉት ደግሞ ወስዶ ጣሉት የሁዲ ነው። ከጣሉት ደግሞ ወስዶ እስልምናው ሲበተነው ደግሞ አባን ኢብኑ ሰምዓን ይባላል። አባን ኢብኑ ሰምዓን ኢራቅ ላይ። ይሄ አባን ኢብኑ ሰምዓን ማለት ይሄን የኩፍር ንግግር ሲናገር ኻሊድ ኢብኑ ዓብድላህ አልቀስሪዩ የሚባለው ይሄን አካል ይዞት ገደለውና አቃጠለው። ከአባን ኢብኑ ሰምዓን በኋላ ደግሞ አልጃህድ ኢብኑ ድርሃም መጣ። ጃህድ ኢብኑ ድርሃም ይሄ ደግሞ ይሄን አፍካርን በሰዎች መካከል ሲበትን ማን ነበር? ሂሻም ብን አብዱል መሊክ ኻሊድ ብን ዓብድላህ አልቀስሪ የሚለውን አዘዘና እሱም እንዲገደል ተደረገ። አልጃዕድ ኢብኑ ድርሃም የሚባለው። ከዛ ከጃህድ ኢብኑ ድርሃም ደግሞ ሌላ ሰው ወሰደ። አልጃህም ኢብኑ ሰፍዋን የሚባለው የቀደሙ አልጃህድ ኢብኑ ድርሃም ነው። ይሄ ደግሞ አልጃህሙ ኢብኑ ሰፍዋን የሚባለው ነው። ከዛ በኋላ የእሱን ፊትና ጃህሚያ የሚባለው انتساب የሚደረገው ወደዚህ ሰውዬ ነው፣ አልጃህም ኢብኑ ሰፍዋን የሚባለው ነው። አስሉ ግን ከሱ ፊት የነበረው ሰው ነው የመሰረተው ይሄን አፍካር። ከዛ ያን ቢድዓ ይሄን ኩፍርን ሰዎች መካከል በተነው፣ ሰዎች ተከተሉ። ከዛ ይሄ ራሱ ተገደለ 128ኛው ሂጅራ ላይ። ከዛ በኋላ ከሱ የወሰዱ ሰዎች ደግሞ ከጃህም ብኑ ሰፍዋን የወሰዱ ሰዎች ደግሞ እስልምና ውስጥ አስገቡትና ደረጃ ጉዳዩ የደረሰ የሀገሩ መሪ ጋር ደረሰ። ምን አደረጉት? አሳመኑት። ኸሊፈቱል ማእሙን ኢብኑ ሃሩን አልረሺድ የሚባለው የሃሩን ረሺድ ልጅ ነው። ከዛ በኋላ የይሁዳ ኪታቦች ተተረጎመና እሱ ጋር ቀረበ። ሰዎች ይህን ነገር ማየት ጀመሩ።
እሱ ደግሞ ሲቆይ ትንሽ ከቆየ በኋላ ስልጣን ላይ ነበረ። ይሄን አቋም ተቀበለው። ይሄ የኩፍርን ንግግርን ወይም ደግሞ የቢድዓ የሆነውን። ከዛ ሰዎች በዚህ መፈተን ጀመረ። ቁርአን መኽሉቅ ነው ወይስ አይደለም ብሎ ይፈትናል። አይ መኽሉቅ አይደለም የሚለው ይገደላል፣ ይሰቃያል፣ ብዙ መከራ ይደርስበታል። አልማእሙን ኢብኑ ሃሩን አልረሺድ የሚባለው ነው፣ መሪ ነው። ከዛ በኋላ ዋናዎቹ ጋር ዑለሞች ዘንዳ ሁሉ እየመጣ በተለይ በስሩ የነበሩት ሱማመት ኢብኑ አሽረስ የሚባለው የቢድዓ ሰው ነው። ወከዛሊከ አሕመድ ኢብኑ አቢ ዱአድ የሚባለው፣ አሕመድ ኢብኑ አቢ ዱአድ የሚባለው አሕመድ አልቢድዓ ይባላል። የቢድዓው አሕመድ ይባላል። ያኛው ግን ኢማሙ አሕመድ ኢብኑ ሙሐመድ ኢብኑ ሐንበል ደግሞ አሕመድ ሱና ይባላል። ማእሙን ጋር እየገባ ይሄን ነገር የሚሞላ የነበረው አሕመድ ኢብን አቢ ዱአድ አሕመድ አልቢድዓ እሱ ነው ቢድዓ የነበረው። ከዛ በኋላ በ212ኛው ሂጅራ ላይ ምን አደረገ ይሄ መሪ? በዚህ ጉዳይ ላይ ሰዎች እንዲከራከሩ፣ ሰዎች ይሄ ነገር በግዴታ እንዲቀበሉ አደረገ። ሰዎች ካልተቀበሉ ይሰቃያሉ ወይ ይመታሉ ወይ ሊገደሉም ይችላል። በል ብሎ ብሎ ወደ ሁሉም ስሩ ያሉት ሀገር ላይ ጻፈ። ምን ብሎ? ይሄ ነገር ሰዎች መቀበል እንዳለባቸው፣ ሁሉም ቦታ ላይ መንጠልጠል እንዳለበት። በዚህ ላይ ነው መከራው የመጣው በዛ ሰዓት ኢማሙ አሕመድ ላይ። ኢማሙ አሕመድ ያልተቀበለ በልክ ትንሽ ቆየና ሌላ ሪሳላ ጻፈ። ምንን? ቁርአን መኽሉቅ አይደለም ያለ ትክክለኛ አቂዳን ያመነ ሰው አለ። አይ እሱ ቁርአን መኽሉቅ ነው ቢለው እኛ አይደለም የምንለው። ይሄን የሚል ሰው ከዲን ምንም ቦታ የለውም አለ። ገለበጠ እኮ አስለን ከዲን ምንም የለው ማለት ነው። ቁርአን መኽሉቅ የሚል ሰው ነው። ኢማንም የለውም አለ። በል በተቃራኒ ኢማን የለውም አለ። ቁርአን መኽሉቅ የሚል ነው። አማ ቁርአን የአላህ ቃል ነው የሚለው ኢማን አለው፣ በአላህ ስላመነ የሚቀበል። በዚህ ላይ ብዙ መከራ ደረሰ። በዛ ሰዓት ብዙ ሰዎች ተሰቃዩ። ግማሾቹ ሐታ እስርን ፈርቶ መሰቃየትን ፈርቶ በውስጡ ኢማኑ ትክክለኛ ኢማኑን እያመነ ግን በምላስ ነው ብሎ የተቀበለም ሰዎች ነበሩ። ግማሹ የተገደለም አለ። ኢማሙ አሕመድ በዚህ ሰዓት ይህን ነገር አልተቀበለም፣ ሰብር አደረገ። በሰዓቱ የነበሩ ትላልቅ ዑለማዎች ከመፍራት የተነሳ ነው አምኖበት አይደለም ያን ነገር ወቀልቡሁ ሙጥመኢኑን ቢልኢማን እንደተባለው። ግን ኢማሙ አሕመድ ወመዓ ዛሊከ እሰብራለሁ፣ ሰብር አደርጋለሁ። በዚህ ሰዓት የሚታወቁት አራት ሰዎች ነበሩ በዛ ፊትና ሰብር ያደረጉት ይሰቃዩ። አንደኛው አሕመድ ኢብኑ ሐንበል ኢማሙ አሕመድ፣ ሁለተኛው አልሐሰኑ ኢብኑ ሐማድ አልሙለቀቡ ቢሰጃዳ ተብሎ የሚታወቀው አልሐሰን ኢብኑ ሐማድ አልሙለቀቡ ቢሰጃዳ፣ ሶስተኛ ዓብዱላህ ኢብኑ ዑመር አልቀዋሪሪ፣ ዓብዱላህ ኢብኑ ዑመር አልቀዋሪ የሚባለው፣ አራተኛ ሙሐመድ ኢብኑ ኑህ፣ ሙሐመድ ኢብኑ ኑህ። እነዚህ ሰዎች ይህን ፍትና ሰብሮ ላ እኛ በደን አንቀይርም፣ ሐሳባችን አንቀይርም፣ ፈርተንም ደግሞ እሺ የምንለው ነገር የለም ብሎ ሰበሩ። ከዛም አሁኑ ፈተና ሲበዛባቸው ከነዛ ከአራቱ ሁለቱ ብቻ ቀሩ። ማን? አሕመድ ኢብኑ ሐንበልና ሙሐመድ ኢብኑ ኑህ የሚባለው። ሱብሃንአላህ። እነዚህ ሁለቱ ተሰቃዩ፣ ታሰሩ፣ ብዙ መከራ ደረሰባቸው። በል ማእሙን ሊሞት ሲል ወስያ አደረገ። ምንን? እኔ ብሞትም ራሱ ሰዎችን አኺራ መከተል አለባቸው ብሎ ከሱ በኋላ ሊመጣው አልሙዕተሲም የሚባለው ጋር ጻፈ። ወደ ወንድሙ ይሄ መልእክት አስቀመጠ። የሱ አማካሪ ደግሞ ማን ሆነ? አሕመድ ኢብኑ ዱአድ አልቢድዓ የሚባለው ሆነ። የሱ አማካሪና ምክትል ተደረገ። ኢማሙ አሕመድና ሙሐመድ ኢብኑ ኑህ የሚባሉት ወደ ተደረጉ ወደ ማእሙን እንዲመጡና ፊት ለፊቱ እንዲቀርቡ ተፈለጉ። በዚህ ሰዓት ኢማሙ አሕመድ ዱዓ ያደርጉ ነበር፣ ያ አላህ እንዳታገናኝ ከነዚህ ሰዎች ጋር እያሉ። ተይዞ እየሄዱ ልክ ረቃ ቦታ ሲደርሱ ማእሙን መሞት 218ኛው ሂጅራ ላይ ኢማሙ አሕመድ ሁሌ አላህን ይለምን ነበረ ከነዚህ ጋር አላህ እንዳያገናኘን ብሎ። ከዛ ልክ ሞት ሰማ ወደ ባግዳድ መለሷቸው ኢማሙ አሕመድና ሙሐመድ ኢብኑ ኑህን። በዚህ ሰዓት ታዲያ ሙሐመድ ኢብኑ ኑህ መንገድ ላይ ሞተ ባግዳድ ሳይደርስ።
ኢማሙ አሕመድ አጠበውና ሰገደበት። ታሪኩ ያ ጀማዓ ብዙ ትምህርት አለው። ለዛ ነው የማወራው። ከዛ ኢማሙ አሕመድ ብቻ ቀረ፣ ብቻውን ቀረ። ማንም የለም አጠገቡ፣ የሚያግዘው የለም ከዑለማዎች፣ አይዞክ የሚለው የለም። ግን መስአላ ነው። አሁን ይህ ሁሉ የምናወራው እንመለስበታለን። ከዛ ኢማሙ አሕመድ ታሰረ በሰንሰለት፣ ብዙ መከራ ደረሰበት፣ ተገረፈ። የሆነች ከተማ ነበረች በሰዓቱ አልያሲርያ የምትባል ከተማ ላይ ታሰረ። ከዛ በኋላ ወደ ባግዳድ ተወሰደ። እዛ ባግዳድ ላይ ደግሞ ወደ 28 ወር ታሰረ። ከመቼ? ከ218 ሂጅራ ጁማደል ኡላ ጀምሮ እስከ ሸህር ረመዳን 220 ሂጅራ ላይ በዛ ቦታ ላይ ታሰረ 28 ወር። የሚታወቅ ታሪክ ራሱ ነበር። እስር ቤት ገብቶ አንዱ ያገኘዋል። አንድ ሙጅሪም ወይም ደግሞ ወንጀል በመስራት የሚታወቅ በመስረቅ ነው። ከኢማሙ አሕመድ ጋር ተገናኘና ምን አለው? ኢማሙ አሕመድ እኔ እኮ በመስረቅ ነው የታሰርኩት አለ፣ በአዱኛ ጉዳይ ላይ ومع ذلك ሰብሬ ዝም ብያለሁ። አንተ በዲን ጉዳይ የታሰርከው ለምን አትሰብርም አለ። አንዳንድ እንድሰብር የሚያደርግ ሰው የሩቅ ሰው ሊሆን ይችላል። ኢማሙ አሕመድ ምን አደረገ? በዛው ሰበረ። ከዛ በኋላ አልሙዕተስምም ለምን አሕመድ ኢብኑ አቢ ዱአድ የሱ ሙስተሻር ስለነበረ ኢማሙ አሕመድን ያሰቃይ ነበረ። በል ኢማሙ አሕመድ በመጓጓዣ በፈረስ ወይም ደግሞ በአህያ ላይ ጭኗቸው ሲያሰቃያቸው ነበር እሱን ለማዋረድ። ቅሷ በጣም አሪፍ፣ በጣም ረጅም ነው፣ ብዙ ትምህርት አለው። ከዛ በኋላ አልሙዕተስም ካለፈ በኋላ የእሱ ልጅ መጣ። ከአልሙዕተስም በኋላ የአልዋፊቅ የሚባለው ደግሞ ሲመጣ በዛ ሰዓት ላይ ትክክለኛው ነገር ታወቀ፣ ሐቁ ታወቀ። ከዛ በኋላ ነገሩ የኢማሙ አሕመድ ሐቅ የበላይ ሆነች ማለት ነው። አልሙሂም ታሪኩ ረጅም ነው። እኔ ያመጣሁት ይሄ ማእሙን የሚባለው ኢማሙ አሕመድን ሲያሰቃይ ነበር። ብዙ ሰዎችን ግዴታ ሲያደርግባቸው ነበር። ይሄ የኩፍር ንግግርን እየተናገረ ግን ومع ذلك ኢማሙ አሕመድ ካፊር ነው አላለውም። ለምን? ይሄን ንግግር የተናገረ ካፊር ብሏል። ግን ሰውየው ነጥሎ መናገር ደግሞ ምን ስለሚያስፈልግ? ሁጃ ስለሚያስፈልግ። ለዛ ምን አለ ሼኹ? والإمام أحمد قال ذلك ولم يكفر مأمون بعينه። ኢማሙ አሕመድ ይህን ንግግር ቢናገርም ግን ማእሙንን ነጥሎ እሱን አላከፈረው። ለምን? لأنه لم يتحقق لديه እሱ ዘንድ አልተረጋገጠም أنه قد قامت عليه الحجة ማስረጃ እሱ ላይ ቆሟል ብሎ አላረጋገጠም። وثبتت في حقه الشروط በሱ ዘንድ ደግሞ መስፈርቶቹ የተሟላ አልመሰሉም፣ አልሞላ። وانتفعت الموانع ያ ነገር ደግሞ መዋኒዖቹ ሙሉ አልሆኑም ወይም ደግሞ አልመጡም። ከዚያ አኳያ ነው ይሄ። ለዛ ነው እኛ ተክፊር ነውዒና ተክፊር ሙዐየን ምን ለዩ። ምን አለ ሼኹ እስላም ኢብኑ ተይሚያ رحمه الله تعالى? قال شيخ الإسلام ابن تيمية رحمه الله: وأصل ذلك أن المقالة التي هي كفر بالكتاب والسنة والإجماع يقال هي كفر قولا يطلق كما دل على ذلك الدلائل الشرعية. وأصل መሰረቱ ይህን ጉዳይ እያወራ ነው። ذلك ያ أن المقالة ንግግሩ التي هي كفر ያቺ ንግግር ኩፍር የሆነችው بالكتاب በቁርአን والسنة በሱና والإجماع በዑለሞች ስምምነት يقال هي كفر እሷ ኩፍር ናት ትባላለች። قولا يطلق ይሄ ንግግር እንዲህ የሚለቀቅ ነው ወይም ደግሞ የሆነ አካል ብቻ የሚፈለግበት አይደለም። كما دل على ذلك الدلائل الشرعية ይህን ደግሞ የሚያመላክት ብዙ ማስረጃዎች ስለመጡ ነው። ይህን የሚያመላክት ብዙ ማስረጃዎች ስለመጡ ነው አለ። إذن ይሄም እኛ መለየት አለብን። በእንደዚያ ነገር ላይ ደግሞ በተለይ እንደዚህ ትላልቅ የሆኑ መሳይሎች ላይ መቸኮል አያስፈልግም። ከዛ በኋላ ሼኹ ምን አለ? ቀጥሎ ባለው ሰፍሓ ላይ አሁንም ኢብኑ ተይሚያ رحمه الله ሌላ ቦታ ላይ ይናገር። የቀደሙ መጅሙዕ አልፈታዋ 35ኛው ሙጀለድ 165ኛው ሰፍሓ ላይ ነው። በሌላ ቦታ ላይ ሼኽ ኢስላም ኢብኑ ተይሚያ رحمه الله تعالى ምን አለ? قال رحمه الله تعالى: للعلماء قولان مشهوران وهما روايتان عن أحمد، والقولان في الخوارج والمارقين من الحرورية والرافضة ونحوهم، والصحيح أن هذه الأقوال التي يقولونها التي يعلم أنها مخالفة لما جاء به الرسول كفر። ኢብኑ ተይሚያ رحمه الله ረጅም ንግግር በዚህ ጉዳይ ላይ እያወራ ምን አለ? للعلماء ለዑለማዎች قولان ሁለት ንግግሮች አሉ፣ مشهوران የሚታወቁ። وهما እነዛ روايتان عن أحمد ከኢማሙ አሕመድ በሁለት ዘገባ ነው የመጣው። وقولان ሌላ ደግሞ ንግግሮች አሉ፣ ሁለት ንግግሮች። ይሄ ደግሞ የአህሉ ሱነት ወልጀማዓ አይደለም፣ የቢድዓ ሰዎች ናቸው። في الخوارج ከኸዋሪጆችና والمارقين እነሱ ኸዋሪጆች ናቸው። من الحرورية ከሐሩርያ፣ ሐሩርያ ኸዋሪጆች ራሳቸው ናቸው። ግን ሐሩርያ ለምን ተባሉ ሲባሉ ሐሩራ የምትባል ቦታ ላይ ተሰባስቦ ይሄን አፍካር ሲበትኑና وكذلك ደግሞ በተለይ ከዓብዱላህ ብን አባስ ጋር እዛ ቦታ ሐሩራ የምትባል ቦታ ላይ ሄዶ ስለተወያያቸው ነው። ይህን ቅሳ አዳሪሚ في مقدمة سننه ጠቅሶታል። وكذلك اللالكائي وغيرهم ይሄ በሰፊ የሚታወቅ ነው። ኢብኑ በጣ في الإبانة الكبرى ብዙ ዑለሞች የጠቀሱት ታሪክ ነው። አልሐሩርያ የሚባሉትም ሐሩራ የምትባል ቦታ ላይ ስለተሰባሰቡ ነው። طيب والرافضة ረዋፊዶችም ሰሃቦችን የሚያከፍሩ ونحوهم ሌሎችም አሉ። إذن እነዚህ ኸዋሪጆችም ማሪቅዮችም ሐሩርዮችም ረዋፊዶችም በእንደዚህ ጉዳይ ላይ أي تكفير النوع እና تكفير العين ላይ ሁለት ንግግር አላቸው። ትክክለኛ والصحيح ያለ ትክክለኛው أن هذه الأقوال التي يقولونها التي يعلم أنها مخالفة لما جاء به رسول كفر። ትክክለኛ أن هذه الأقوال እነዚህ ንግግሮች التي يقول እነሱ የሚሏት التي ያችኛዋ يعلم የሚያቅ أنها مخالفة እሷ የምትቃረን መሆኑን لما جاء به الرسول ረሱል ከመጣበት ተቃራኒ መሆኑን የሚያቅ ሰው ከሆነ كفر ኩፍር ነው አለ። ከዛ ምን አለ? وكذلك أفعالهم التي هي من جنس أفعال الكفار بالمسلمين هي كفر أيضا። وكذلك አሁን በተጨማሪ أفعالهم ተግባራቸው ንግግር ሳይሆን በተግባር የሚሰሩት التي ያቺ هي እሷ من جنس أفعال الكفار የካፊሮችን ስራ የሆነችው አይነት بالمسلمين ሙስሊሞች ላይ እንደዚህ ነገር የሚከሰት ከሆነ هي كفر أيضا ይሄም ክህደት ነው ይባላል። በአጠቃላይ እያወራ ነው። እዚህ ጋር ሼኹ ንግግሩን የተወሰነ አቋርጦታል ወይም ደግሞ ቆርጦታል። ያው ሐሳቡ አልተቀየረም እንጂ ግን ምን አለ እዛው ኢብኑ ተይሚያ رحمه الله تعالى وقد ذكرت دلائل ذلك في غير هذا الموضع አለ። በዚህ ማስረጃ ላይ በሰፊው ጠቅሻለሁ አለ። ከዛ ምን አለ? لكن አሁን በአጠቃላይ ነው። አሁን መጀመሪያ ያወራው በአጠቃላይ እንደዚያን ተግባር የሰራ ሰው ካፊር ነው እንለዋለን። اعتقاد ሊሆን ይችላል፣ ተግባር ሊሆን ይችላል፣ የሚያምንበትም ሚናግም ሊሆንም ይችላል። ይሄ በአጠቃላይ ነው። ነገር ግን ነጥለን ለማውራት ምን አለ? لكن تكفير الواحد المعين منهم والحكم بتخليده في النار موقوف على ثبوت وشروط التكفير وانتفاع موانعه። سبحان الله። لكن ነገር ግን አለ تكفير الواحد አንድ ሰው ለማክፈር ግን المعين أي አከሌ የአከሌ ልጅ ለማለት منهم ከነዛ በአጠቃላይ ካወራን የሆነ ሰው ነጥለን ለማውራት والحكم ለመፍረድ بتخليده في النار እሱ እሳት ዘላለም ነው የሚኖሩ ብሎን ለማውራትና እሱ ዘላለም ጀሃነም ውስጥ የሚኖሩ ብሎ ለማለት موقوف የቆመ ነው على ثبوت شروط التكفير የشروط التكفير የማክፈር መስፈሮች መሟላት አለባቸው። وانتفاع الموانع አንድ ሰው እንዳያከፍር የሚከለክሉ ነገሮች ደግሞ መነሳት አለባቸው። ከዛ ምን አለ ኢብኑ ተይሚያ فإنا نطلق القول بنصوص الوعيد والوعد። እዚህ ጋም وعد የሚለው ኪታቡ ላይ ሼክ መሐመድ ባዝሙል ያመጣው ኑስኻ ላይ የለም፣ ግን መጅሙዕ አልፈታዋ ላይ ስመለስ አለ بنصوص الوعد والوعيد እንደዚህ فإنا نطلق القول እኛ ግን እንደዚህ ልንለቀው እንችላለን፣ ልንናገር እንችላለን بنصوص በማስረጃ الوعد ቃል የተገባለት والوعيد የሚያስፈራሩ ዛቻዎች ያሉበት وتكفير በማክፈር ላይ والتفسيق በተፍሲቅ ላይ ይሄን የሰራ ካፊር ነው የሚል ከመጣ ይሄን የሰራ ሙናፊቅ ሆኗል والتفسيق እሱ ይሄን በአጠቃላይ ልናወራ እንችላለን ከዚህ በፊትም እንዳሳለፍ ነው። ግን አከሌ ነው ለማለት لا بد من إقامة الحجة وانتفاع الموانع። ለዛ ምን አለ? ولا نحكم للمعين بدخوله في ذلك العام حتى يقوم فيه المقتدى الذي لا معارض له።
እዚህ ጋም يقوم ካለ በኋላ فيه የሚል ቃል አለ፣ ሼኹ አልጠቀሰውም። ولكن ولا نحكم አንፈርድም للمعين ለሆነ ሰው፣ አንድ ሰው ነጥለን بدخوله በዚህ ውስጥ ይገባል ብለን لا في ذلك العام ያ ዓም ሆኖ በጠቅላላ የመጣው ማስረጃ ውስጥ የሆነ ሰው ነጥለን አናስገባው حتى يقوم فيه المقتضى ያን የሚያስነገር እስኪመጣበት ድረስ እንጂ الذي لا معارض له እሱ የሚቃረን ነገር የሌለው ብሎ ኢብኑ ተይሚያ رحمه الله تعالى መጅሙዕ አልፈታዋ 28ኛው ሙጀለድ 500 ሰፍሐ እስከ 501 ላይ በዚህ ጉዳይ ላይ አውርቷል። إذن ይሄ ضابطን ማወቅም ከኛ ይጠበቃል። በትክክል ነጥለን ማወቅ ከኛ ይጠበቃል፣ ከኛ ይጠበቃል ማለት ነው። ይሄ ضابط السادس يفرق بين تكفير النوع أي تكفير المطلق وتكفير العين የሚለው ነው ማለት ነው። ኢንሻአላህ የዛሬ ደርሳችን የሸርሕ ነዋቅ እስላም የክፍል 15ን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እኛም ከእንደዚህ ከኩፍር ንግግሮች ከቢድዓ ሁሉ አላህ ይጠብቀን። ሱና ላይ ኖሮ ተውሂድ ላይ ኖሮ በዛ የሞት ሰዎች አላህ ያድርገን። እኛንም ቤተሰቦቻችንም በተውሂድ ላይ ኖሮ በዛ የሞት ሰዎች አላህ ያድርገን። እኛንም አላህ ጤናን ሰላምን ይስጠን። ወከዛሊከ ሀገራችንም አላህ ተዓላ ሰላም ያድርግልን ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.